እንዴት ነው የመጣኸው አንተ? አሁን ያለበት ቦታ ታውቀዋለህ የት እንደሆነ?
እኔ አላውቀውም አላውቀውም።
እ? እንዴት መጣህ? ጠይብ
የመጣው ያው እንግዲህ ከበዶ ነው። በዶ ይዞኝ ሄደ ሰውዬው።
ከየት በደው
ከሰራር ነው።
ነው? ከኢትዮጵያ መጀመሪያ እንዴት መጣህ?
ከኢትዮጵያማ የመን፣
እንዴት መጣህ?
ከኢትዮጵያ የመን፣ ከየመን ጅዳ፣ ከጅዳ ሪያድ፣ ከሪያድ ደማም ደረስኩ።
እሺ
ከዛ ሪያድ ደረስኩ።
ነው ከኢትዮጵያ ስትነሳ እንዴት ተነሳ?
ያው ከኢትዮጵያ
ወሬ ነው ብለኸኛል ከመጣህ አይደል?
አዎ፣
ከኢትዮጵያ ከተነሳ መቼ ተነሳው?
ከኢትዮጵያ ወር አይደለም እስከ ደረስኩ ተሳስቻለሁ።
ነው ከኢትዮጵያ ከመጣህ ምን ያህል ጊዜ ሆነ?
5 ወር።
5 ወር። በጦርነቱ ጊዜ ነበርክ የመን?
አይ 5 ወር አልፌያለሁኝ።
አልፈሃል
አልፌያለሁ። 6 ወር ምናምን እየሆነ ነው። በጦርነት ጊዜ አልፌያለሁኝ። ከዛ እዚህ ደረስኩኝ። እዚህ ትንሽ ሰራሁ።
ነው። ከዛ እንዴት መጣህ? ለምሳሌ ከየመን ተነስ፣ ከኢትዮጵያ ተነሳ፣ ከኢትዮጵያ ስትነሳ ማን አመጣህ ወደዛ?
አይዋ ያው እንግዲህ ምሻወር ነው ዝም ብሎ ከዛ ከዛ እየተቀባበሉ አይወድላለች።
ደላሎች ናቸው? ኢትዮጵያውያኖች ናቸው ወይስ
ከየመን የተበላው ብር 10,000 ሪያል ነው።
10,000 ሪያል።
10,000 ሪያል።
ከዚህ በፊት ነበርክ እንደዚህ ሀገር?
አረ እንደውም አልመጣሁም ጭራሽ።
እንዴ ምን ብለህ መጣህ ታዲያ? ምን አለ አሉ?
ያው ስራ አለ ብለህ
ኢትዮጵያ ለምን አትሰራም?
ያው ኢትዮጵያ ያው እንግዲህ ሲመጣ የኛ ሀገር ሰው ታውቃለህ፣ የኢትዮጵያ ሰው ሱዲ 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 በቃ ስራ አለ ስራ አለ ሲሉን መጣን። ብንመጣ ምንም ፋይዳ የለውም።
ችግሩን አሰሙ ነበረ። እዚህ ሀገር እንዲህ አይነት ችግር አለ
እንዳውም ጭራሹን ችግር ቀድሞ ሊያሰሙን ቀርቶ ጥሩ ነው የሚሉን ሀገሩን። እሺ እዛው አዎ ጥሩ ነው ነው እንጂ ችግሩን አወሩም እዛ።
እዛው። እሺ
ከዛ መጣን እዚህ ምን ያህል ስቃይ እንደደረሰብኝ እኔ የማውቀው። ምንም ምግብ አልበላሁም መንገድ ኧረ ትናንትናም ጭራሹን አልበላሁም እኔ።
ዛሬ እና ከዛ አሁን ያለንበት እንግዲህ ከደማምና በሪያድ መካከል ነው ያለነው አይደለ?
አዎ አዎ።
እንዴት አንተ ደማም ድረስ መጣህ? እስኪ ንገረኝ እሱን።
ያው እንግዲህ የመጣሁበት ምክንያት ሰራር የሚባል ታውቀዋለህ?
ማለት መጀመሪያ ከጅዳ ገባ ከየመን።
ከጅዳ አዎ በምሻወር መጣሁ። እዚህ ዶዘር የሚባል አለ፣ እዛ አረፍኩ።
እሺ በሪያድ አድርገህ።
ከዛ አዎ ሪያድ ከሪያድ አርፌ እዛ አረፍኩኝ።
እሺ
ከዛ ደግሞ ስራ ወሰደኝ ሰውየው ወሰደኝ።
እሺ።
ቅርብ ናት አለኝ።
ማን ነው ሰውየው?
የት አውቀዋለሁ? ሱዲ ነው።
እሺ እሺ
ግመል ጥበቃ ብሎ ወሰደኝ። ቅርብ ናት አለኝ። ከዛ በቃ ቅርብ ናት ሲለኝ ስንሄድ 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 7 ሰዓት ደረስ። በእኛ ሀገር ሰዓት ማለት ነው፣ በኢትዮጵያ አቆጣጠር።
እሺ እሺ እሺ።
ከዛ 7 ሰዓት ደረስ። እዛ ሳይ ግመሉ 600 ናቸው። እሱ ያለኝ 15 ግመል ብሎ ወሰደኝ 600።
ግመሉ 600። እሺ።
ከዛ ምን እነግርሃለሁ እኔ ሳያቸው ሰውየውን አድርሰኝ አልኩት።
ለምንድን ነው የከበደ?
600 ግመል እንደገና ደግሞ በጎች አሉ፣ ምግብ የለም።
እሺ። እንዴት አወክ?
ሰራው 2 ቀን 2 ቀን
2 ቀን ሰራ። ሌላ በሻ አለ አብሮ?
ጭራሽ ሰው አታይም፣ ሰው አታይም።
እሺ እሺ
ከዛ ከበደኝ። በቃ እዚህ እንዴት እኖራለሁኝ? ይሄ ሁላ ከብት እየጠበኩኝ ምግብ የለም። አንጣ ሰው ምግብ ተቢጋላ ግዛና አይላመጣም ይሄን ስራና ብላለኝ። አንድ የሆነ ዱቄት ነገር አመጣልኝ። ከዛ ሌላ ነገር የሚበላ የለም። አይ አድርሰኝ ብለው ሾርጣ አስይዛለሁ አስይዛለሁ እንጂ አላደርስም አለኝ።
እሺ እሺ
ከዛ ማታ አመሸኝ አብሮ ትንሽ እንዳልሄድ ብሎ ማለት ነው።
አዎ
አመሸ። እኔ ተኛው ትንሽ እሱ እስከሚሄድ ድረስ ማታ በእኛ ሀገር ሰዓት 3 ሰዓት ላይ ማለት 9 ሰዓት ማለት ነው በዛ ሀገር።
እሺ
ከዛ ተነሳሁኝ በእግሬ ስሄድ ስሄድ ሱብሂ መኪና አገኘሁ መንገድ ሱብሂ
እሺ። ምን አይነት መኪና አገኘ? እሺ
ትሪላ አገኘሁኝ፣ አቆመልኝ። ከዛ መጣሁ አሳልፎ እዛ ወዲያ ጣለኝ። ከዛ ደግሞ እንደገና ወደዚህ ተመለስኩ። እዛ አይደለም ብለውኝ ማለት ነው። በዛ አይደለም መንገዱ የደማምና የጁቤል መንገድ በዚህ ነው በሰራር ምናምን ብለውኝ እዚህ ደግሞ ጣለኝ።
አዎ።
እንግዲህ አሁን ደግሞ እንግዲህ ገና ግራ ገብቶኛል።
የምታውቀው ሰው ቴሌፎን የለህም?
ጓደኞቼ ወደዛ አሉ እንጂ ዶዘር ይባላል ልዩ ቦታው።
የት ነው ያሉት ጓደኞችህ?
ያው ሰራር ትንሽ ፈቅ ይላል። ተሰራር ወደዚህ ነው።
እሺ
ያው እንግዲህ ጓደኞችም ሻወር እንቀጥርላለን እንልክላለን እያሉ ነው አሁን ደውዬባቸው።
አዎ
ያው ከዚህ ካላገኘው ከዛ ቀጥረው ሊገና እዚህ ቦታውን ይህን ስሙን ቦታ የማጣውን ቦታ ካወቁት ደውዬ ያው እንዲመጡ አደርጋለሁ።
አዎ።
አሁን ሻወር እንዲመጣልኝ
ብዙ ኢትዮጵያውያን አሉ ማለት ነው በዚህ አካባቢ።
እዛ ብዙ አሉ ብዙ አሉ።
የት አካባቢ?
እዛ ዶዘር የሚባል ቦታ አለ።
በሪያድ እና በደማም መካከል ነው።
አዮ መካከል ነው። ብዙ በቃ ብዙ የመኖችም አለ፣ ኢትዮጵያ አለ፣ ሁሉ አለ እዛ።
እንዲህ መከራውን አሁን ስታየው ለምን መጣሁ አትልም?
ኧረ እባክህ እሱን ተው አታንሳ።
እንዴት
ባልመጣ ኖሮ ጸጸት ነው ያለውኝ።
ባልመጣ ኑሮ
ይኸውልህ የዚህ ሀገር ማለት ነው 15 ቀን ሰርተህ 20 ቀን ሰርተህ 30 ቀን ሰርተህ ብርን ሳይሰጥህ ትተው ትወጣለህ። እዛም እንደዛው ትሄዳለህ።
ሁሉ ነገር እሺ
ምንም ሳልሰራ 5 ወር ሆነኝ እኔ 6 ወር ሆነኝ። ምንም ሳልሰራ ምንም ብር ሳልይዝ እንደዚህ እኮ ነኝ። እሺ ኢትዮጵያ ተቀምጬ ኖሮ ከቤተሰብ ጋር እዚህ ደግሞ ሀሳቡ የኢትዮጵያ ሀሳብ ናፍቆት እንግዲህ ታውቃለህ።
አዎ አዎ
ምንም ምንም ብር የለ ምን የለ ዝም ብሎም ብቻ ያው እሁ ብቻ ነው ስራ በቃ ስራ ጠፋ ነው እንሄዳለን። የግመል ስራ የበግ ስራ አይሆንም መለስ ነው። ስራው በጣም ከባድ ነው እንደምታውቀው፣ ሸይር መሸከም ነው። በቃ በጣም ይከብዳል። እንግዲህ ያው አላህ ካለ ሾርጣም ካዘን መግባት ነው እንግዲህ አየ ነው አንረድብም።
እንመክራለን እንጂ አንረድምም ከእንግዲህ እንዳይመጡ ማለት ነው።
አዎ።
እና ይህን ይመስላል እንግዲህ አላህ እንደው ደግሞ ያብጀው እንጂ።
ስንት አመትህ ነው? ስምህ ማን ነው ግን?
እኔ መሐመድ ይባላል።
እድሜህ ምን ያህል ነው?
እድሜ 24 23።
ተምረሃል ትምህርት?
አዎ ተምሬያለሁ።
እስከ ስንት ተምረሃል?
እስከ 6።
እስከ 6። ከዛ በኋላስ?
ከዛ በኋላ ተማርኩ።
ቤተሰቦች ገጠር ነው ያሉት?
አዎ ገጠር ናቸው።
የት ምንድን ነው የሚባለው ገጠሩ?
ገጠሩ ያው ደራ ይባላል።
ሸዋ ነው።
ሸዋ።
አሁን አንተ እዛ ኢትዮጵያ ላሉ ሰዎች እና ይህን ነገር ላይ አሁን ያገኘው ጭልጥ ባለው በረሃ መካከል ነው ያገኘው።
አዎ።
እዚህ መስጊድ አካባቢ ቁርስ እየበላ ነው ያገኘው እና ኢትዮጵያ ላሉ እንዳንተ አይነት ፍላጎት ላላቸው ችግሩን ለማይሰሙት ሰዎች ምንድን ነው አንተ የምታስተላልፈው መልእክት?
አዎ። ይኸውልህ እኔ የማስተላልፋቸው ያው ጓደኞቼን ወንድሞቼን እመክራለሁ።
ምንድን ነው የምትላቸው?
የምመክራቸው ማስተላልፍላቸው እኔ እንደዚህ እንደዚህ ኩኛለሁኝና ያ አገር እንዳትሄዱ እዚህም ሁኜ ምናልባት እንግዲህ እርዚቅ ሆኖ እዚህ ከቀረሁኝ እንዳትመጡ ስላቸው ግን እሺ አይሉም። እሱ እዛ ሆኖ እሱ ብር እያገኘ እኛን ይከለክላል ነው የሚሉ። የኛ ሀገር ሰው ታውቃለህ፣ ክፋቱ ነው።
አዎ።
እንደዚህ እንደዚህ እሱ ሊያድግ እኛ ቁልቁል እንድንለው ይላሉ። ግን እኔ ግን እመክራቸዋለሁ ያቅሜን ያህል። ግን የኛ ሀገር ሰው እንደምታየው የኢትዮጵያ አይሰማም፣ ሰው ምክር አይሰማም። ምን እናደርገዋለን? እኔ እህቶች አሉኝ እዚህ፣ እነሱ አትምጣ እያሉኝ ነው የመጣሁኝ ጅዳ።
የት ነው ያሉት እህቶች? እሺ።
ከዛ እነሱ አትምጣ አገሩ አይመችም በረሃ ነው ሲሉኝ፣ በረሃ ቀርቶ እኔ ከተማ ራሱ ስራ ይበዛ አይመስለኝም። እሺ አሁን በመጣ ቅልጥ ያለ በረሃ ነው። እና አሁን እንግዲህ ያው መላው ጥፍት ብሎኛል እላለሁ የምሄድበት።
አይዞህ አይዞህ። አሁን ላስደውል ስልክ የምትደውልበት ቦታ ካለ
አዎ እደውላለሁኝ።
አለ ስልክ ፍራንክ አለ?
አዎ አለሁ፣ እደውላለሁኝ። ከዛ እንግዲህ ምሻወር ከመጣ መጣ፣
ካልመጣ ምን ታደርጋለህ?
ያው ካልመጣ ያው ምን አደርገዋለሁኝ? ከተያዝኩ ወር ተቀምጬ መግባት ነው።
ወደ
እንደምታውቀው እዚህ ደማም ላይ ደግሞ ደማም ነው ጥቅሉ አይደል ያገሩ።
አዎ።
ያው ከተያዝኩ 2 ወር 3 ወር የምታሰረው እዚህ አይለቁም።
ለምን
ኢትዮጵያ የለም እዚህ በጣም።
ብዙ ተየለም።
አዎ ጅዳ ምናምን ሪያድ አሁን በሳምንት ይለቁሃል። እዚህ ደግሞ አይሰዱም። ያው እንግዲህ አላህ ያውቅልናል።
አይዞህ አይዞህ፣ ዱዓ እናደርጋለን እንግዲህ ያው አሜን አሜን።
አዎ እንደው አርግ ለሁሉ ነገር አንተም ደግሞ ተባበረን።
አዎ ችግር የለም።
አዎ።